በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በአምላካችን በእግዚአብሔር ስም እንደ ሰዓት አቆጣጠራችሁ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ልዑለ ባሕርይ አምላካችን እግዚአብሔር በደላችንን ተመልክቶ ሳያጠፋን በቸርነቱ ቃሉን እንድንሰማ ስለሰበሰበን ስለማይነገረው ግሩምና ድንቅ ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የወላዲተ አምላክ የድንግል ማርያም ምልጃና በረከት የአባቶቻችን ጸጋና ረድኤት ከሁላችን ጋር ይሁን። እንግዲህ ዛሬ በዚህ በሄኒ ቲዩብ ቻናል የምናስተላልፍላችሁ ዓለማችን እየተጨነቀችበት ስላለው ስለዚህ ስለ ኮሮና ቫይረስ ከእግዚአብሔር ቃል አንጻር እንዴት እንመለከተዋለን? ምንስ ማድረግ ይገባናል? ለዚህ ችግር ደግሞ መውጫ መንገዱስ ምንድን ነው የሚለውን እናያለን። ከዚህ ከኔ ጋር በዛሬው ዕለት ወንድማችን መጋቤ ሐዲስ ቀሲስ መኮንን ወልደ ትንሳኤ የደብረ ሲና ቅዱስ እግዚአብሔር አብ ቤተ ክርስቲያን አስተዳዳሪ ይገኛሉ። እኔም መምህር ደበበ እስጢፋኖስ ከእናንተ ጋር ቆይታ አደርጋለሁ። አምላካችን እግዚአብሔር ሰዓታችንን ባርኮና ቀድሶ የምንነጋገርበትን ነገር ገልጦልን አሁን የመጣውን መዓት ደግሞ መዓቱን በምሕረት ቁጣውን በትዕግስት እንዲመልስልን የቸርነቱን ስራ ለዓለም ሁሉ እግዚአብሔር እንዲሰራ የአምላካችን የእግዚአብሔር ፍቃድ ይሁንልን። ወደ ጥያቄውና ወደምናብራራው ወደምንገልጠው ወደ እግዚአብሔር ቃል እንሄዳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በቅድሚያ አባታችን መጋቢ ሐዲስ መኮንን ወልደ ትንሳኤ እንዲሁም አባታችን መላከ ጽዮን መምህር ደበበ እስጢፋኖስ ይህንን ቃለ ምልልስ ለማድረግ ፈቃደኛ ሆናችሁ ስቱዲዮ ድረስ ስለመጣችሁልኝ በእግዚአብሔር ስም ከልብ አመሰግናለሁኝ። ወደ መጀመሪያው ጥያቄ ስገባ ይህ የኮሮና ቫይረስ ከ100 ዓመት በፊት ዓለማችን ላይ ተከስቶ ነበር ይባላልና ተከስቶ እስከነበረ አሁን ካለው የኮሮና ቫይረስ ጋር ምንድን ነው የሚያመሳስላቸው? ልዩነትስ አላቸው ወይ? እንዲሁም ከዚህ ጋር አብረው አክለው ይህ በሽታ በመጽሐፍ ቅዱስ እይታ እንዴት ይታያል፣ እንዴት ይገለጻል የሚለውን ነገር ቅድሚያ ለአባታችን ለመጋቢ ሐዲስ መኮንን ወልደ ትንሳኤ እድል ስጥና ቢያብራሩልን።
ከሁሉ አስቀድሜ ይህን እድል በማግኘታችን አዘጋጁን ክፍል በጣም አድርጌ ማመስገን እፈልጋለሁ። የቀረበው ጥያቄ በእውነቱ አሁን ዓለማችንን እያስጨነቀ ሕዝባችንን እያስከፋ ወደ ሐዘንና ወደ ጭንቀት እየከተተ ያለው ይህ የኮሮና ቫይረስ በሽታ በዓለም ላይ ሁላችንም እንደምናውቀው መስፋፋቱ ብዙዎችን ገና ከጅምሩ በብዙ ሺህ የሚቆጠሩ ወገኖቻችንን በዓለም ላይ እንዳጠፋ፣ እንደ ሕይወታቸው እንደቀጠፈ እናውቃለን። ቢሆንም ግን አነሳሱና አጀማመሩ መጽሐፍ ቅዱሳዊ ይዘትም አለው። መጽሐፍ ቅዱሳችን እንግዲህ የእግዚአብሔር ቃል ዘላለማዊ ቃል እንደመሆኑ መጠን ከብሉይ ኪዳን አንስቶ እስከ ሐዲስ ኪዳን ድረስ በመጽሐፍ ቅዱስ ውስጥ ብዙ አይነት በሽታዎች ተዘርዝረዋል። መድኃኒታቸውም ፈውሳቸውም ምን እንደሆነ በየጊዜው ተዘርዝሯል። መድኃኒታችን ሕይወታችን አምላካችን ኢየሱስ ክርስቶስ በስጋ ማርያም በተገለጸ ጊዜ ብዙ ድውያን እንደፈወሰም ቤተክርስቲያናችን ታስተምራለች። መጽሐፍ ቅዱስ ይህን ይነግረናል። በተለይ ደግሞ በመጽሐፍ ቅዱስ ውስጥ ይህንን በሽታ አመሳስሎ የሚያሳየን በኦሪት ዘኍልቍ ምዕራፍ 16 ቁጥር 1 ላይ ያለው የመጽሐፍ ቅዱስ እይታውን አጉልቶ ያሳየናል። እንደምናውቀው ይህ በሽታ በእስትንፋስ፣ በመነካካት፣ በመጨባበጥ፣ ቅርብ ለቅርብ በመሆን የሚተላለፍ በሽታ ነው፣ ወረርሽኝ ነው። በዚህ አጋጣሚ እንግዲህ ይሄንን የመሰለ ታሪክ የምናገኘው በኦሪት ዘኍልቍ ምዕራፍ 16 ቁጥር 1 ላይ ነው። እንደሚታወቀው የኤልያብ ልጆች ዳታንና አቤሮን የሚባሉ ሁለት ወንድማማቾች እና አንደኛው ደግሞ ቆሬ የሚባለው እነዚህ እስራኤልን ከሚመሩ ከሙሴና ከአሮን ቀጥለው በታች ህዝቡን እንደ መቶ አለቃ ከፋፍለው የሚያስተዳድሩ፣ የሚመሩ፣ በመንገድ ጉዞ የሚያገለግሉ ነበሩ። እስራኤል ደግሞ ከግብፅ ከወጣ በኋላ ህዝቡ በመንገድ ላይ እያረፉ ሰንበትን ያከብራሉ። ድንኳናቸውን ተክለው በብሉይ ኪዳን ዕለተ ሰንበትን ያከብራሉ፣ የአምልኮ ስርዓት ይፈጽማሉ። ከዕለታት በአንደኛው ቀን እነዚህ ሶስት ሰዎች ቆሬና ዳታንና አቤሮን በሙሴና በአሮን ላይ አንጎራጎሩ ይላል የእግዚአብሔር ቃል። እና ምንድን ነበረ አንጎራጎሩ የሚለው? እኛም ቤተ መቅደስ ውስጥ መግባት እንችላለን፣ መስዋዕት መሰዋት እንችላለን፣ ጽና ይዘን ዕጣን ጨምረን ፍም አፍመን እኛም ማጠን እንችላለን፣ ለእናንተ ብቻ ማን ፈቀደላችሁ ብለው በሙሴ ላይ ተነሳሱ ይላል። ለዚህም ሀሳባቸው 250 ሰዎችን መጽሐፍ ቅዱሳችን እንዳሰለጠኑ እንዳሳመኑ ይናገራል። በዚህ ምክንያት 253ቱም ወደ ሙሴና ወደ አሮን መጥተው እኛም እናጥናለን፣ መስዋዕት እናቀርባለን፣ እኛም ቅዱሳን ነን በእግዚአብሔር ፊት ብለው በክፋት ተነሱባቸው። ሙሴና አሮን ከአቅማቸው በላይ ስለሆኑ ሲሆን እንግዲህ እንደፈቀዳችሁ አድርጉ፣ እግዚአብሔር ከወደደ ከእናንተ ሀሳብ እንግዲህ እኛም እናንተ ማቆም አንችልም። ምክንያቱም 253 ሰው ነው ያለው ተቃዋሚው፣ ሙሴና አሮን ብቻ ናቸው። እነዚህ ማቆም አይችሉም። 250 ጽና ይዘው ፍም አፍመው ዕጣን ጨምረው ጸሎቱን አያውቁም፣ ምን ስርዓት እንደሚፈጸም አያውቁም። ገብተው ማጠን ጀመሩ። በዚህም ጊዜ እግዚአብሔር አዘነ፣ እግዚአብሔር ተቆጣ። ምክንያቱም ለካህናት የሰጠውን ስልጣን አሮን ሊያጥን የሚገባውን ስራ አሮን በእግዚአብሔር የተሾመውን ሙያውን ነጠቁት በጉልበት። ክህነት ዝም ብሎ የሚሰጥ አይደለም። አሁንም ድረስ በአባቶች በሊቃነ ጳጳሳት የሚሰጥ ነው እና ቡራኬው ጸሎቱ ከሊቃነ ጳጳሳት ነው። ካህን ለማድረግ ዲያቆን ለማድረግ አንድ ሊቀ ጳጳስ የግድ ያስፈልጋል በቤተ ክርስቲያን ውስጥ እንጂ ማንም ተነስቶ ክህነት ተቀብያለሁ ብሎ ወደ ውስጥ ወደ ቤተ መቅደስ ገብቶ ማገልገል አይችልም። ይሄ በብሉይ ኪዳንም በሐዲስ ኪዳንም ያለ እውነታ ነው። በዚህ ምክንያት ቆሬ ዳታንና አቤሮን በማመጻቸው 250 ሰው አስከትለው ሙሴን አወኩ፣ አሮንን አወኩ። በማግስቱ 250 ጽና ይዘው ገብተው ፍም አፍመው ዕጣን ጨምረው ማጠን ጀመሩ። በዚህን ጊዜ እግዚአብሔር ተቆጣ። ለሙሴ መልእክት ደረሰው ከእግዚአብሔር ዘንድ በቆሬ በዳታንና በአቤሮን ድንኳኖች መካከል አንድ ሰው እንዳይገኝ፣ ከዛ አካባቢ ከእነሱ ካሉበት አንድ ሰው እንዳይገኝ ብሎ እግዚአብሔር ተናገረ። በዛ ምክንያት እግዚአብሔር ምድሪቷን ከፍቶ ሶስቱን ዳታንና አቤሮን ወንድማማቾቹን ቆሬን መሬት ተከፍታ ውጣቸዋለች። ይሄ መጽሐፍ ቅዱሳዊ እና ክህነትን የሚዳፈሩ ሰዎች የተቀጡበት የመጀመሪያው ክፍል ነው። በሽታው አመጣጡ ወደ ኋላ ላመጣው እፈልጋለሁ። ለዛ ነው ከላይ የተነሳሁት። ቀጥሎ ደግሞ 250ዎቹ ሰዎች ከሰማይ እሳት ከእግዚአብሔር ዘንድ የወጣች እሳት ይላል መጽሐፍ ቅዱስ። ከእግዚአብሔር ዘንድ የተላከች የወጣች እሳት 250ውን ሰው እየተጠቀለለ መጥቶ አጠፋቸው፣ አመድ አደረጋቸው ይላል። በዚህ ምክንያት ደግሞ ሌሎች አንጎራጎሩ ይላል። ሌሎች ደግሞ እንደገና ክፋት ጀመሩ አሉ። ሙሴን ያወጣን ከግብፅ አንተ ነህ፣ ወገኖቻችንን ገለሃል፣ መሪዎቻችንን ገለሃል፣ እናጠፋችኋለን ብለው እንደገና ሌሎቹ የቀሩት በሙሴና በአሮን ላይ አንጎራጎሩ ይላል እግዚአብሔር ቃል። ሶስተኛ ጥፋት፣ አሁንም እግዚአብሔር ተቆጣ። በዚህ ምክንያት ሕዝቡን ለዩልኝ እናንተ እንዳትጠጓችሁ አለ። በዛን ቀን ብቻ 14700 ሰው ተቀሰፈ። የተቀሰፈው በምንድን ነው እሱ ብንባል ጉንፋን በሚመስል በትንፋሽ በሚጋባ መቅሰፍት ነው። እንግዲህ ከኮሮና ጋር የምናገናኘው በመጽሐፍ ቅዱስ በዚህ ነው። ይሄን ለመጥቀስ ነው ከዋናው የተነሳሁትና በዛን ጊዜ የነበረው በትንፋሽ በንክኪ 14700 ሰው በአንድ ቀን ውስጥ ረገፈ። በዚህ ምክንያት እንደገና እንደ ሰደድ እሳት ይሄ በሽታ እየተላለፈ ይሄዳል፣ ይጓዛል። በትንፋሽ ነው እየተቀባበሉት የሚሄዱት። በመጨረሻ ሙሴ ጸለየ ወደ እግዚአብሔር፣ ሕዝቡ ሁሉ ያልቃል አለው። በል እንግዲህ አሮንን እዘዘው አለው። አሮን ታዘዘ፣ ገባ፣ ቤተ መቅደሱ ገባ፣ ልብሱን ለበሰ፣ ዕጣኑን ፍሙን አዘጋጀ። በጽና አድርጎ ከሞቱትና በሕይወት ካሉት መካከል ጀምርና እጠን ወደ ሕዝቡ ግባ አለው እና እያጠነ ወደ ሕዝቡ ሲገባ ያ በሽታ መቅሰፍቱ በትንፋሽ የሚጋባው በንክኪ የሚጋባው በሽታ ከእስራኤል ላይ ተወገደላቸው ይላልና ዛሬም ይሄ በሽታ እንዲህ ነው የሚጋባውና መጽሐፍ ቅዱሳዊ እይታው ይሄንን ይመስላል ለማለት ነው ባጭሩ።
እድሉ ስለተሰጠኝ አመሰግናለሁ። አሁን በምንኖርበት ዓለም ላይ የምንሰማውና የምናየው ነገር እጅግ የሚያሳዝንና የሚያስፈራ ነው። በምዕራቡ ዓለም፣ በአውሮፓ፣ በምንኖርበት በዚህ በአሜሪካ፣ በሌላውም ዓለም ያሉ ነገስታት ብዙ የሚያገለግሏቸው ጠበብቶች ነበሩ። ብዙ የሚያገለግሏቸው የሕክምና ባለሙያዎችም ነበሩ። በሽታውን ሊያድኑ ይችላሉ፣ አይደለም ለሀገራቸው ለሌላ ሀገር ይተርፋሉ ተብለው የሚታሰቡ ነበሩ እነዚህ ሰዎች። ነገር ግን ይሄ ነገር ከሰው ስላልሆነ ማዳንና መመለስ ሰዎችንም መታደግ አልቻሉ። የአውሮፓው የጣሊያኑ መሪ ሲናገር ልብን የሚነካ ነገር ተናግሯል። እንግዲህ በነፍስም በስጋ በሕሊና ተጎድተናል። የታመሙ ሰዎችን ማዳን አልቻልንም። የሕክምና ባለሙያዎቻችን ደክመዋል። ከሰው ሳይሆን መፍትሄውም ከእግዚአብሔር እንጠብቃለን ብለዋል። ቤተ ክርስቲያን ስትጸልይ አንድ ስለምታደርግ ስጋውና ደሙን ብላ በእንተ ቅድሳት በሚባለው ጸሎት ስትጸልይ ቤተ ክርስቲያን ስለ ዓለም ሁሉ እንማልዳለን ትላለች። እኛም ስለ ዓለም ሁሉ እንጸልያለን፣ ስለ ዓለም ሁሉ እንማልዳለን፣ ስለ ዓለም ሁሉ እናለቅሳለን። የሚሞቱት የአዳም ልጆች ናቸው። የሚሞቱት የሔዋን ልጆች ናቸው። እየረገፉ ያሉ ጠቅላላ በእግዚአብሔር የተፈጠሩ የእጁ ስራዎች ፍጡራን ናቸው። ያሳዝናሉ። ስለዚህ እግዚአብሔር ይህንን መዓት የመጣውን ነገር በምሕረት እንዲመልስልን ከእንባ ጋር ወደ እግዚአብሔር ማመልከት ይገባናል። ነቢየ እግዚአብሔር ቅዱስ ዳዊት በዘመኑ የነበሩ ሰዎች በሚደርስባቸው መከራና ተግዳሮት በምን መዳን እንደሚገባቸው መፈወስና ከመከራ ውስጥ በምን መውጣት እንደሚገባቸው ሲገልጥልንና ሲናገር ዳዊት እንዲህ ብሎ ይናገራል። እስቲ እንመልከተው። በዳዊት መዝሙር 3 ቁጥር 6 ጀምሮ ነቢየ እግዚአብሔር አባታችን ቅዱስ ዳዊት እንዲህ ብሎ ይገልጥልናል። እግዚአብሔር እንዴት አድርጎ እንደሚታደግ፣ ይህን የመከራ ዘመን እንዴት አድርጎ እንደሚያሳልፍ፣ እግዚአብሔር እንዴት እንደሚያሻግር እንዲህ ብሎ ይናገራል። ተነሳ አቤቱ አምላኬ ሆይ አድነኝ ይላል። እግዚአብሔርን አሁን ይህን ጸሎት ልንጸልይ ይገባል። ወደ እግዚአብሔር ልናመለክት ይገባል። ኃያላን አልቻሉትም፣ ጠቢባን አልቻሉትም። ያድናሉ የተባሉ ሰዎች ራሳቸው መዳን አቅቷቸው ወደ መቃብር በብርሃን ፍጥነት እየወረዱ እየተመለከትን የምናየው ነገር ሁሉ ያስፈራል። ሁሉም ትውልዱ ስለፈራ ቤቱ ቁጭ ብሏል፣ በሩን እየዘጋ። በዚህ ከቀጠለ በራብስ ዓለም አያልቅም ወይ? በዚህ ከቀጠለ የምንበላው የምንጠጣውንስ እናገኛለን ወይ? ይሄ እንኳን የሥጋ መከራ ለጊዜው ነው፣ በነፍሳችን እኮ እንጎዳለን። ወደ እግዚአብሔር ቤተ መቅደስ ሄደን እግዚአብሔርን ማምለክ የማንችልበት፣ ቅዳሴ ማስቀደስ የማንችልበት፣ ወደ ቤተ መቅደስ ገብተን ማጠን ታጥነን ጸሎት ማድረግ የማንችልበት ከኃጢአታችን የተነሳ የመጣብን መቅሰፍት ነው። ይሄ ሁሉ እየተደረገ ግን ወደ እግዚአብሔር የሚመለስ፣ እግዚአብሔርን የሚፈራ፣ ነፍሱን በእግዚአብሔር ፊት ያፈሰሰ አንድም ሰው የለም። አሁንም እናምጻለን። አሁንም ወንድም ከወንድሙ ጋር ይጣላል። አሁንም ወንድም ወንድሙን ሊገለው ይፈልገዋል። አሁንም አንዱ ለአንዱ መቃብር ይቆፍራል። አሁንም ይሄ እንኳን ነገር ተፈጥሮ እየተከሰተ እያለ ኢትዮጵያ ብንል በመላው ዓለም ላይ አንዳንድ ባለጠጎች አሉ የሚባሉ ሰዎች የሚበላ የሚጠጣ ነገር እንኳን ሰዎች እንዳያገኙ፣ አግኝተው ለጊዜው በልተው ተመግበው እንዳያገግሙ ዋጋ እየጨመሩ ሰውን የሚያሰቃዩ ግፈኞች የበዙባት ዓለም ነች። የምንኖርባት ዓለም ለመኖር የምታጓጓ አይደለችም። ነገር ግን ወደ እግዚአብሔር እንድንሄድ አልተዘጋጀንም። ስለዚህ ነው የፈራ ነው። ስለዚህ ነው የሰጋ ነው። ስለዚህ ነው ከእግዚአብሔር የመለየት መንፈስ ውስጣችን ስለሚሰማን ፈሪዎች ሆነን የምንኖረው። ስለዚህ ዳዊት በመከራው ሰዓት ወደ እግዚአብሔር ጸለየ። አምላኬ አለ፣ የእጁ ሥራ ነውና የፈጠረው እግዚአብሔርን የሠራው አምላኩን ከመከራ እንዲያወጣው፣ ከችግር እንዲያድነው፣ እንዲታደገው፣ በሕይወት እንዲያቆመው በደረሰበት የሥጋ በሽታና መከራ እግዚአብሔር ፈውሶት በዳዊት ምክንያት ለዓለም ሁሉ እግዚአብሔር እረፍት እንዲሰጥ አምላኬ ሆይ አለ ዳዊት፣ አንተ አምላኬ ሆይ፣ የዳዊት መዝሙር መዝሙር 3 ቁጥር 7 ላይ ተነስ አቤቱ አምላኬ ሆይ አድነኝ አለ፣ አድነኝ አለ። እግዚአብሔር ካላዳነን ማን ያድነናል? አውሮፓውያንን ተመልከቷቸው። እናት ልጇን ማዳን አልቻለችም። አባት ልጆቹን መታደግ አልቻለም። ወንድም ወንድሙን ማዳን አልቻለም። ነገስታት የተሾሙባቸውን የሚገዙ የሚነዷቸውን ልጆቻቸውን የሚመሯቸውን የሚከተሏቸውን ሰዎች ማዳን መታደግ አልቻሉም። ለዚህ ነው ወደ እግዚአብሔር አመለከቱት። እግዚአብሔር ይድረስላቸው፣ ለእኛም ይድረስልን፣ ይድረስልን። የመከራ ጊዜ ነው። የመዓት ጊዜ ነው። የለቅሶ ጊዜ ነው። የእንባ ጊዜ ነው። የምናነባበት ጊዜ ነው። እናቶቻችን ልጆቻቸውን እንደታቀፉ ጡታቸውን ማጥባት አቅቷቸው እናትና ልጅ እየተለያዩ ወደ መቃብር እየሄዱ ሰዎች የሚቀበሩበት ቦታ ጠፍቶ የመቃብር ስፍራ እስኪጨናነቅና መከራ በመቃብር ስፍራ እስክናይ እስክንመለከት ድረስ ዓለም ላይ መከራ ነግሷል። እግዚአብሔር ፊቱን ይመልስልን። የምናያቸው በሽታዎች እየተፈጠሩ ያሉ የሚፈጠሩ ነገሮች ሁሉ ከእግዚአብሔር አቅም በላይ አይደሉም። ከእግዚአብሔር አቅም በታች ናቸው። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ፣ የእግዚአብሔር መጎብኘት ያስፈልገናል። ቅድም በታሪክ እንደሰማነው እንዴት አድርገው ሰዎች እንደተቀጡ እንዳደመጥነው ሁሉ። ስለዚህ ዳዊት ምን አለ? አቤቱ ተነስ አምላኬ ሆይ አድነኝ፣ አንተ የጠላቶችን መንጋጋ መታል፣ የክፉችን ጥርስ ሰብረሃል። ማዳን እግዚአብሔር ነው ይላል። በሰው ሞት የሚደሰተው ዲያብሎስ ብቻ ነው። እግዚአብሔር በማንም ሞት አይደሰትም። በሰው መጥፋት የሚደሰተው ዲያብሎስ ብቻ ነው። እግዚአብሔር በሰው ልጆች መጥፋት አይደሰትም። ከትላንትና ይልቅ ዛሬ፣ ከዛሬ ይልቅ ነገ ልጆቼ ይመለሳሉ፣ ይድናሉ፣ ከኔ ጋር ይኖራሉ ብሎ እግዚአብሔር በልጆቹ ተስፋ አይቆርጥም። ስላልቆረጠ ነው ከገነት ጫካዎች ያኔ በድለን እያለን እስከ ቤተልሔም ተወልዶ የፈለገን፣ ከተወለደ በኋላ ደግሞ በመከራ እስከ ቀራንዮ ፈልጎ ተሰቅሎ ያዳነን። ስለዚህ ዳዊት ምን አለ? ማዳን እግዚአብሔር ነው አለ። አዎ፣ ይህንን ነገር ዓለም ማዳን አልቻለችም፣ መፈወስ አልቻለችም፣ መታደግ አልቻለችም። ዓለም ምሕረት ማምጣት አልቻለችም። ሰዎች በብርሃን ፍጥነት እያለቁ እየሞቱ ነው። ስለዚህ ማዳን ከእግዚአብሔር ዘንድ ነው። የምታድን በማዳን የምትታወቅ መዓትህ የራቀ ምሕረትህ የበዛ እግዚአብሔር ሆይ አቤቱ አድነን፣ አድነን ብለን እንጸልይ፣ አድነን ብለን እናልቅስ፣ አድነን ብለን እንለምነው። እግዚአብሔር ሊያድነን የታመነ አባትና አምላክ ነው ወገኖቼ። ስለዚህ መጸለይ መለመን ያስፈልጋል። በዚህ ዘመን እግዚአብሔር እንዲህ ነው የሚለው፣ ወደ እኔ ብትመለሱ እኔ ወደ እናንተ እመለሳለሁ፣ ልባችሁንም በመንገዳችሁ አድርጉ ይለናል። የተሳሳትንበት፣ የወደቅንበት፣ የጠፋንበት መዓት እንዲመጣ ካደረግንበት መንገድ ተመልሰን የእግዚአብሔርን ፍለጋና መንገድ እንመልከት። ዘመናችን አልቋል። እነዚህ ሁሉ ምልክቶች ናቸው። ሌላው ዳዊት አባታችን በመዝሙር 89 ቁጥር 9 ላይ በሌላው የጸሎት ምዕራፍ እንዲህ እያለ እየቃተተ እግዚአብሔርን ይለምናል። እያነባ እየቃተተ እየጸለየ እንዲህ ብሎ ወደ እግዚአብሔር ያመለክታል። ልመናውን፣ ሐሳቡን፣ የደረሰበትን መከራ ሁሉ በጸሎት ወደ እግዚአብሔር ያመለክታል። የዳዊት መዝሙር መዝሙር 89 ቁጥር 9 ላይ እንዲህ ይላል፣ በደላችንን በፊትህ አስቀምጥ፣ ዘመናችን ሁሉ አልፏልና እኛ በመዓት አልቀናል አለ። በመዓት አልቀናል፣ በድለናል፣ ኃጢአት ሰርተናል። እኛ በመዓት አልቀናል። ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችን ዕድሜ 70 ዓመት ነው፣ ቢበረታም 80 ነው። ከዚህ ካለፈ ግን ድካም ነው ይላል። ስለዚህ በመዓት አልቀናል። ይሄ የመጣውን መዓት እግዚአብሔር ሊመልሰው የታመነ አባትና አምላክ ነው። ነገር ግን ዝም ያለን በልባችን ያለውን እምነት ሊያውቅ ነው፣ ሊፈትን ነው። እንደምንወደው እንደማንወደው፣ በዚህ መከራ ውስጥ እንደምንታገስ እንደማንታገስ፣ በዚህ መከራ እየሞትን እያለቅን እንደምናመሰግን እንደማናመሰግን ሊያውቅና እግዚአብሔር ሊመለከት ነው። ስለዚህ ወገኖቼ በያለንበት ቦታ እንጸልይ፣ ወደ እግዚአብሔር እንመለስ። ማዳን እግዚአብሔር ነውና የእግዚአብሔር እጆች ለምሕረት እንዲዘረጉ፣ የእግዚአብሔር እጆች ለማዳን እንዲዘረጉ፣ የእግዚአብሔር እጆች ለበረከት እንዲዘረጉ፣ ወድቀናል፣ የእግዚአብሔር እጆች እኛን ለማንሳት እንዲዘረጉ። ሞተናል፣ በስጋችን በሕሊናችን ሞተናል። በሕሊናችን እንድንነሳ ከስጋ ሞትም ቆመን ለንስሐ እንድንበቃ፣ እንድንጸልይ፣ እንድንለምን ለንስሐ እግዚአብሔር ትንሽ ዕድሜ እንዲሰጠን። ሕዝቅያስን እግዚአብሔር ነቢዩን ላከና እንዲህ አለው፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ዛሬ የነቢዩ ቃል ለሕዝቅያስ እንደተነገረው ለእኛ ያስፈልጋል። እንደምንሞት እናውቃለን። ነገር ግን ቤታችን ቤት ልባችን የእግዚአብሔር ቤተ መቅደስ ስለሆነ ልባችንን የምናስተካክልበት ጥቂት ዘመን እግዚአብሔር እንዲሰጠን፣ ይሄ የመጣውን መዓትም እግዚአብሔር እንዲመልስልን ማዳን እግዚአብሔር ነውና እንድንጸልይ፣ ወደ እግዚአብሔር እንድንመለስ፣ እንድናለቅስ፣ እግዚአብሔርም የምሕረት ፊቱን እንዲመልስልን የአምላካችን እግዚአብሔር ፍቃዱ ይሁንልን። ይህንን ብናደርግ ከመዓት ከሞት እንወጣለን። በእውነት ምዕራባውያን ወንድሞቻችን የእግዚአብሔር ልጆች እግዚአብሔር የፈጠራቸው ናቸው። የትኛውንም ነገር ይከተሉ፣ ይመኑ አይመኑ፣ እግዚአብሔር ፈጥሯቸዋል። አንድ ቀን ይመለሳሉ ብለን ተስፋ እናደርጋለን። እነሱ በድለዋል። እነሱ የሞቱት ሞኞች ስለሆኑ እኛ ደግሞ የቀረነው ብልጦች ስለሆንን አይደለም። ምዕራባውያን በአንድ ቀን ብዙ መቶ ሰው የሞተ ወደ መቃብር የወረደ እነሱ ሞኞች ተላላዎች ስለሆኑ እኛ ደግሞ ብልጦች ስለሆንን አይደለም። እግዚአብሔር በቸርነት ስለጠበቀን በምሕረቱ ስለጋረደን ነው። ስለዚህ ቀን የሚያመጣውን ነገር አታውቅምና ነገ በሚሆነው ነገር አትመካ ይላል መጽሐፍ ቅዱስ በመጽሐፈ ምሳሌ በምዕራፍ 27 ቁጥር 1 ላይ። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ዛሬ ቆመናል፣ ነገ ልንወድቅ እንችላለን። ዛሬ በሕይወት አለን፣ ነገ ላንኖር እንችላለን። ዛሬ ተናግረናል፣ ነገ ላንናገር እንችላለን። ስለዚህ ሌሎች የሞቱ ሞኞች ስለሆኑ እኛ ደግሞ በሕይወት ያለነው ብልጦች ስለሆንን ወይም ቅድስና ስላለን ወይም የበረከት ሰዎች ስለሆንን አይደለም። እግዚአብሔር በምሕረቱ ባለጠጋ ስለሆነ በምሕረትና በቸርነቱ ስለሸፈነን ነው። ስለዚህ እግዚአብሔር ይድረስላቸው፣ እግዚአብሔር ይድረስላቸው። ለእኛም እግዚአብሔር ይድረስልን፣ እግዚአብሔር ይድረስልን። ከእግዚአብሔር ውጭ ምን አቅም አለ? ይሄ በሽታ ወደ ሀገራችን ወደ ኢትዮጵያ እየገባ ነው ተብሎ ሲነገር እንሰማለን። ምዕራባውያንን እንዳጠቃ ኢትዮጵያ ሀገራችንን ቢያጠቃ እንዴት ነው የምንሆነው? እነዚህ ኃያላን ያልቻሉት እኛ በምን አቅማችን ነው የምንችለው? አንችለውም። ተስፋችን እግዚአብሔር ብቻ ነው። ስለዚህ በዓታችን ላይ በዓታችንን አጽንተን ቤታችን ሆነን ወደ እግዚአብሔር እንድናመለክት እግዚአብሔርም ይህንን መዓት እንዲመልስልን የአምላካችን እግዚአብሔር ፍቃድ ይሆንልን። እግዚአብሔር ይስጥልን።